በእግዚአብሔር አቅርቦት ውስጥ ክርስቲያን እንዲኖር ሶስት ነገር፣ ሶስት point ነው የማሳያችሁ። ማቴዎስ ወንጌል ምዕራፍ 6። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትም ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞ ስለ ልብስ ስለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳ ከነዚህ አበቦች እንዳንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያክል ካለበሰ እናንተማ እንዴት አብልጦ አያለብሳችሁ? ስለዚህ ምን እንለብሳለን፣ ምን እንጠጣለን፣ ምንንስ እንበላለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮች ሁሉ ለማግኘት ይጨነቃሉ። የሰማዩ አባታችሁም እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። አሜን። ኢየሱስ የተናገረው የእግዚአብሔር አቅርቦት ውስጥ የመጀመሪያው አቅርቦት ውስጥ ገብታችሁ ለመኖር የመጀመሪያው የምታስፈልገው ነገር ቁጥር 30 ላይ የተናገራት ናት። እናንተ ምን የጎደላችሁ? እምነት የጎደላችሁ። እንደዚህ ብዬ ልንገራችሁ፣ ይችን ላሳያችሁ። እምነት ሲጎለው ሰው፣ እምነት የሚባል ነገር ሲጎለው ቀጥሎ ጤንነት ይጎለዋል፣ በረከት ይጎለዋል፣ የተአምራት ህይወት ይጎለዋል፣ የደስታ፣ የጥበቃ፣ የእረፍት ህይወቶች እየጎደሉ ይመጣሉ። የገንዘብ መጉደል ምናልባት ዛሬ እንጀራ ሊያሳጣ ይችላል። ዛሬ ሱቅ ሂደህ ገንዘብ መግዣውን ልታጣ ትችላለህ። የገንዘብ መጉደል። የእምነት መጉደል ግን በህይወታችሁ የሚፈጥራቸው የህይወት መልኮች አሉ በሰው ህይወት ውስጥ። የእምነት መጉደል ግን ህይወት ያሳጣል። የእምነት መጉደል ግን መለኮታዊ የሆኑ ነገሮችን በህይወታችሁ ላይ እንዳትጠቀሙ የማድረግ ጉልበት አለው። ለዛ ነው ደጋግሞ ኢየሱስ የሚናገራቸው ቃሎች አሉ። ደጋግሞ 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 የሚናገረው ወንጌል ውስጥ የምታገኙት እምነት የጎደላችሁ። አጋንንት ሳያወጡ ሲመጡ ምን አላቸው? እናንተ ምን ያላችሁ? እምነት የጎደላችሁ። በታንኳይቱም ወደ ማዶ እንሻገር አሉ። ባህሩ ተናወጠ፣ ታላቅ አውሎ ንፋስ ሆነ። እሱ በውስጠኛው ክፍል ተኝቶ ነበረ። ወደ ውስጥም ገብተው ቀሰቀሱት፣ ስንጠፋ ግድ አይልህምን አሉት። እርሱም ብድግ ብሎ ንፋሱን ገሰጸው፣ ታላቅ ጸጥታ ሆነ ይልና ወደ ደቀ መዛሙርቶች ሲዞር ደግሞ የሚናገራት ቃል አለ። እናንተ ምን ያላችሁ? እምነት የጎደላችሁ የሚል። አንድ ማሳያችሁ፣ ብዙ ነገር ሊጎል ይችላል በክርስቲያን ሕይወት ውስጥ። መጉደል የሌለበት ነገር ግን እምነት የሚባል ነው። እምነት የጎደለህ ዕለት ነው ተሸናፊነት በሕይወት የሚመጣው። እምነት ከጎደለህ ነው የእግዚአብሔርን ተአምራት እንዳታይ የምትሆነው። እምነት ከጎደለህ ነው ከአባት አቅርቦት ውጪ የሆነ ሕይወት የምትኖረው። ኢየሱስ ሲናገር ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን፣ አትጨነቅ። ተጨንቆ ከእድሜው ላይ አንዲትስ ደቂቃ የጨመረ ሰው አለ አለ። የምትኖረው የምትንቀሳቀሰው ያለው በሱ እንደሆነ እምታምን ከሆነ፣ ከዚህ እምነት የጎደልክ ሰው ካልሆንክ፣ ሕይወት በእግዚአብሔር አቅርቦት፣ በእግዚአብሔር በረከት፣ በእግዚአብሔር ጠባቂነት፣ በእግዚአብሔር መሪነት የተመራ ነው። እምነት lack ካለብህ፣ የእምነት ጉድለት ካለብህ ግን ከአባት አቅርቦት ውጭ ነህ፣ ከተአምራት ውጭ ነህ። ንግግር የሽንፈት ነው። የምታየው ወደ ህይወት የሚመጡ ነገሮች ሁሉ ጉልበትና አቅም ያሳጡሃል። ለዛ ነው ኢየሱስ ደጋግሞ እናንተ ምን ያላችሁ ይላል፣ እምነት የጎደላችሁ። ሰው ናቸው፣ ያወራሉ፣ ቋንቋ አላቸው፣ ሃይማኖት አላቸው። አይሁድ የሚባል እኮ ትልቅ ሃይማኖት አላቸው።
በእግዚአብሔር ተአምራት፣ በእግዚአብሔር ክብር የተጀመረ ክህነት አላቸው፣ ስርዓት አላቸው፣ መቅደስ አላቸው። ግን በእነሱ ልብ ውስጥ ምን የለም? እምነት የለም። ኢየሱስ ሲናገር የሰው ልጅ ዳግመኛ በተመለሰ ጊዜ እምነትን ያገኝ ይሆን ከሰው አለ። አየህ፣ ሰው lack እያደረገ እየጎደለው የመጣው እውቀት አይደለም። በሰው ዓለም ከትናንት ይልቅ ሰው እያወቀ ነው የመጣው። በኢትዮጵያ ምድር ብዙ እውቀት የምታገኙበት መንገድ እየተከፈተ ነው። ትምህርት ቤት በየበሩ እየተከፈተ ነው። ኮሌጅ እየተከፈተ ነው። ዩኒቨርሲቲ እየተከፈተ ነው። ብዙ ሰዎች እውቀት አላቸው። ብዙ ሰዎች ወገኖቼ ብዙ ነገር እያፈሩ ነው። እምነት ግን ከጎደለ ከዚህ መለኮታዊ ስርዓት ውጭ ነው የምትሆነው። እውቀት ሲጎል አይደለም፣ እምነት ሲጎል። እውቀት ጎሎት ሰው እምነት ኑሮት በህይወት ይኖራል። ለምን? በጳውሎስ መልእክት ውስጥ motto ምንድን ነው አለ? ቆሮንቶስ፣ ገላትያ 3፣ ሮሜ ምዕራፍ 1 ላይ መተን ጻድቅ በእምነት በህይወት ምን ይላል? ይኖራል። በምን ነው የሚኖረው ጻድቅ? በእምነት። ወደ ጽድቅ ሰውን ያስገባው ምንድን ነው? እምነት። ኢየሱስ በስጋ ወራቱ ምን አለ? ለሚያምን ምኑ ይቻላል? ሁሉ ይቻላል። ብታምኚ የእግዚአብሔርን ክብር እንድታይ ነግሬሽ አልነበር አላት። ብታምኚ ትንሣኤና ሕይወት ማን ነው? እኔ ነኝ። ምን ብትይ? ብታምኚ። ማንም ሰው በልቡ አምኖ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ውደቅ ቢለው ምን ይላል አለ? ይሆናል። ምን ሲል? ቢያምን። በልብህ አምነህ ትጸድቃለህ፣ በአፍህ መስክረህ ደግሞ ምን ትላለህ? ትድናለህ። ጻድቅ እምነት ውስጥ ነው ህይወቱ ያለው። ኢየሱስ ምንድን ነው እየተናገረ ያለው? እምነት ምን ያላችሁ የጎደላችሁ፣ ስርዓት ያላቸውን ሰዎች፣ ክህነት ያላቸውን ሰዎች፣ ሃይማኖት ያላቸውን ሰዎች፣ መቅደስ ያላቸውን ሰዎች የእግዚአብሔርን ተአምራት እንዳይለማመዱ ከእግዚአብሔር አቅርቦት ውጭ የሚያደርጋቸውን ምስጢር ሲናገር፣ አባት ያለን እኛን ጭምር ሲናገር፣ እናንተ ምን ያላችሁ? እምነት የጎደላችሁ። እምነት ሲጎል ማለት ሽሮ ሲጎል ማለት ቤት ማለት አይደለም። እምነት ሲጎል ማለት brother account እየጎደለ ሲመጣ ማለት አይደለም። እንኳን ጎደለ account ኡ። እምነት ሲጎል ማለት በህይወት ውስጥ እምነት ጎደለ ማለት የሆነ ከቤተሰብ አንድ ሰው ሲጠፋ ማለት አይደለም። እምነት ጎደለ ማለት ከ supernatural world ጋር ተቆራረጥክ ማለት ነው። የሚለውን ስሙ። እናንተ ምን የጎደላችሁ ስለሆናችሁ፣ እምነት የጎደላችሁ ስለሆናችሁ፣ ፕላኔቱን የሚመግብ አባት እያላችሁ፣ አዕዋፋትን የሚመግብ አባት እያላችሁ፣ የምድር እንስሶች ተስፋ የሚያደርጉትና የሚመግባቸው የእናንተ አባት ሁኖ ሳለ፣ የምድር አበቦችን ከሰለሞን ይልቅ ያለበሰ የእናንተ አባት ሁኖ ሳለ፣ የእምነት ጉድለት ካለብህ እንደ ምጻተኛ፣ እንደ ድሃ፣ እንደ ለማኝ፣ እንደ ተራ ሰው ሰው ይኖራል። የአንድ multi billionaire የሆነ ልጅ ሁኖ ሰውየው ለማኝ ሆኖ ቢኖር ማለት ነው። የቤት ኪራይ ከየት ልክፈል እያለ የሚጨነቅ ተራ ሰው ሆኖ ቢኖር እንደማለት ነው። ከዚህም ያልፋል ንጽጽሩ። ምን ሲጎል ነው አለ? እምነት ሲጎል። ኢየሱስ በመገረፉ ቁስል ፈውሷችኋል። በመገረፉ ቁስል ውስጣችሁም ውጫችሁም ነው የተፈወሰው። ስሙኝ፣ ተፈውሶ ሰው ግን ይታመማል አይደለ? በሽታ ሲያጠቃው እናያለን። ምንድን ነው የጎደለው? Church መጥቶ ደግሞ ወዲያው እንዳይፈወስ አንዳንዱ መጥቶ ይፈወሳል። Jehovah Jireh እግዚአብሔር ያቀርባል ስል እቤታቸው ምንም የሌለ ሰዎች አሚን ብለው በቲቪ መስኮት መትረፍረፍ ቤታቸው ገብቷል። የማያውቁት ሰማይ ተከፍቷል። የማያውቋቸው ሰዎች ብድግ ብለው ስለዚህ ቤተሰብ እኛ አለን ብለው ቆመዋል። የማያውቋቸው መኖራቸውን፣ መሞታቸውን፣ መፈጠራቸውን ከዛ በፊት የማያውቋቸው። አንዳንዱ ደግሞ እዚሁ ቸርቹ ነው የለውም የሚበላው የሚጠጣው። ምንድን ነው በሁለቱ መካከል? እግዚአብሔር የእንግዳ ልጅ አለው፣ adopt የተደረገ ልጅ አለው፣ አንዳንድ ደግሞ የተመረጠ ልጅ አለው። እግዚአብሔር ጋር የለም።
በቅዱሳኑም በሕዝቡም በሰዎችም መካከል ልዩነት የሚፈጠርበት ሚስጥር ከእግዚአብሔር አባትነት የሚመጣ አይደለም። ልዩነቱ እግዚአብሔር ለሁላችሁም አንድ ነው። ስሙን፣ ለሁሉም አንድ ነው። ሲናገር ለሁሉ ነው። የሰራው ስራ ለሁሉም ነው። የሚታወጀው ድምፅ ለሁሉም ነው። የሚያገኘው ግን ጥቂት ነው። ሚስጥሩ ይሄ ነው። እምነት ሲጎል ነው። Lack of faith። በዚህ መንገድ እንዳትኖሩ። Lack of faith፣ ያለማመን መንፈስ ተጠናውቷችሁ እንዳትመላለሱ። የእግዚአብሔር የሆነውን መለማመድ አትችሉም። የእግዚአብሔር የሆነውን ማንቀሳቀስ አትችሉም። በእግዚአብሔር በሆነው መኖር አትችሉም። ተራ ሰው ነው የሚያደርጋችሁ ከእምነት ከወጣችሁ። ኢየሱስ እናንተ እምነት የጎደላችሁ ያላቸው፣ እናንተ እምነት የጎደላችሁ እኮ የተባሉ የሰማይ አባታችሁ የምድር አዕዋፋትን ይመግባል፣ የሰማይ አባታችሁ አበቦችን አልብሷል የተባሉ አባት ያላቸውን ነው እኮ። እናንተ ምን ያላችሁ? እምነት የጎደላችሁ። የሚያወራው ስላንተ ነው። ዘወር ብሎ ደግሞ ደቀ መዛሙርቱን እናንተ እምነት የጎደላችሁ የሚላቸው ሃይማኖት ያላቸውን፣ መቅደስ ያላቸውን፣ መጽሐፍ ያላቸውን፣ አባቶቻቸው በእምነት የተመሰከረላቸውን። አባቶቻቸው በኖሩ ኑሮ አይደለም፣ በባህሪያቸው አይደለም ምስክርነት የተጻፈላቸው። ጥሩ ባህሪ ነበራቸው የሚል አይደለም ጽሁፉ። ባህሪ ሊመሰከርልህ አይችልም። አባቶች የተመሰከረላቸው በምናቸው ነው? በእምነታቸው። አንዳንዶች በእምነት የአንበሳን አፍ ምን አሉ? ዘጉ። አንዳንዶች በእምነት የእሳትን ኃይል ምን አሉ? አጠፉ። አንዳንዶች በእምነት በቀይ ባህር በደረቅ መሬት ምን አሉ? ተሻገሩ። በእምነት ሙታናቸውን ምን አሉ? አስነሱ። ስለ አባቶች የተመሰከረው እምነት ነው። ከነዛ አባቶች የተወለዱት የእግዚአብሔርን ተአምራት እንዳያዩ lack ያደረገው በሕይወታቸው ሕጉ አይደለም፣ ስርዓቱ አይደለም፣ መቅደሱ አይደለም። Lack የገጠማቸው የእምነት ነው። ይገባችኋል እምለው? ግልጽ ነው የማወራው። እናንተ ምን ሲላችሁ? እምነት ሲጎላችሁ። እምነት የሚባለው ሲጎል፣ እምነት ጎሎ ፈውስ ለሰው፣ እምነት ጎሎሽ ፈውስ ለማግኘት የለም ሚስጥሯ። ለምን ኢየሱስ የተናገረው እንደ እምነትህ ምን ይበል ይሁንልህ፣ እንደ እምነትሽ ይሁን ነው መልሱ። ብላቴናዬን ፈውስልኝ ብትል እንደ እምነትሽ ይሁን። የልብሱን ጠርዝ ይዛ ተፈወሰች ብሎ ቃሉ ቀጥሎ ምን አላት? ልጄ ሆይ ምን ይሁንልሽ? እንደ እምነትሽ ይሁን። በሌላ አማርኛ መለኮት የሚመልሰው ለምንህ ነው? ለእምነትህ ነው። እንደ እምነት ይሁን ካለ ያመንከው ይሁን እያለ ነው እኮ። ለጸሎት ሁሉ አይደለም የሚመልሰው፣ ለእምነት ጸሎት ነው የሚመልሰው። ሁሉም ዘሎ ስላመለከ አይደለም፣ የእምነት አምልኮን ነው የሚቀበለው። መጽሐፍ ቅዱሳችሁ ዕብራውያን ምዕራፍ 1 ቁጥር 5 ምን እንደሚለው? አቤልም ቃየልም ለእግዚአብሔር መስዋዕትን ይዘው ምን አሉ ነው የሚለው? ሄዱ ይላል። እግዚአብሔር ግን ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። ዕብራውያን መጥቶ ምን አለ? አቤል በእምነት መስዋዕትን ምን አለ? አቀረበ። ለካ ሰማይ መልስ የሚሰጠው በእምነት ለሆነው ነገር ነው። ልማዳዊ የሆነው ነገር የትም አያደርስም። የሚጠቅምህ ምንድን ነው? እምነት ነው። ሰው በልቡ አምኖ ባፉ መስክሮ ምን ይላል? ይድናል። Lack of faith is dangerous. Listen to me. Lack of faith። በጣም መቃወም ያለባችሁ እንደ እግዚአብሔር ልጆች በዚህ ምድር እንዳትኖሩ የሚያደርግ lack of faith ነው። የአባት አቅርቦትን እንዳትለማመድ፣ የአባት አቅርቦትን ወፏ ሳታምን ነው የምትኖርበት። የአባት አቅርቦትን አበባው እምነት የለውም እኮ፣ ዝም ብሎ እየለበሰ ነው የሚኖረው። ዛሬ ታይቶ ነገ እሳት ውስጥ የሚጣለው አበባ ዝም ብሎ እየኖረ ነው በሰማይ አቅርቦት። በላይ ላይ የሚበሩ አዋፋት ያለ እምነት ወጥተው ይገባሉ፣ ይጋባሉ፣ ይወልዳሉ፣ ልጆቻቸውን ያሳድጋሉ። እመኑ ተብሎ አይጠየቅም።
ግን በአባት አቅርቦት ውስጥ ቀሏቸው ይኖራሉ። አንተ ጋር ሲመጣ ግን በአባት አቅርቦት ውስጥ እንዳትኖር ከአባት አቅርቦት ውጭ የሚያደርግ ምንድን ነው? Lack of faith፣ እምነት ሲጎልህ ነው። ወገኖቼ፣ የእግዚአብሔር ነገር በእምነት ነው አደለ? ሰው ሁሉ ድኗል አደለ? ግን ምን ሲል ነው የሚሰራለት? ሲያምን ነው። እኛ በየሃይማኖቱ በር ላይ ሄደን ስንሰብክ አልዳናችሁም ብለን አይደለም። ድናችኋል፣ ግን አምናችሁ ምን ብትሉ ብትቀበሉ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምን ይላል? ወደ ገዛ ወገኖቹ ምን አለ? መጣ፣ ወገንም ሁኑ። ግን እነሱ በእርሱ ምን አላሉ? አላመኑበትም። ቀጥሎ ላመኑት ወገን ይሁን ሩቅ ይሁን አህዛብ ይሁን ኢትዮጵያዊ ይሁን ምን ይሁን ጫካ ይኑር ድንጋይ ያምልክ ምን ያምልክ፣ ላመኑበትና ለተቀበሉት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ መብትን ሰጣቸው። ምን ላሉ? ላመኑ። ወገኑ ነው። Lack of faith ካላቸው አያገኙም ሰማያዊውን። ከአባት አቅርቦት ውጭ ምን ያደርግሃል? እምነት ሲጎልህ ነው። እምነት ጎደለ ማለት ዱቄት ጎደለ አይደለም። ሁሉ ነገር ባዶ ነው የሚሆነው። እምነት ሲጎልህ የሚቆጣጠር ሌላ energy አለ፣ ሌላ የጨለማ አሰራር አለ። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ምን ይላል? ይዞራል ብሎ ቀጥሎ ምናል? በእምነት ጸንታችሁ ምን በሉት? ተቃወሙት። እምነት ከሌለ ይውጣል። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ውጊያችን ከደምና ከስጋ ጋር አይደለም፣ በመንፈሳዊ ዓለም ካሉ ኃይላት፣ ስልጣናት፣ አለቆች፣ ጌቶችና እርኩሳን መንፈሳዊ ሰራዊቶች ጋር ነው። የእግዚአብሔርን ዕቃ ጦር ልበሱ ብሎ የእምነትን ጋሻ ምን በሉ? አንሱ። በእድል የሚሆን ነገር የለም በእግዚአብሔር ዓለም። ሁሉ ነገር በእምነት ነው የሚሆነው። እንደ ዕቁብ እዚህ መጥተህ የባለ ዕድል ይውጣ፣ የባለ ዕድል ይውጣ፣ የባለ ዕድል ይውጣ፣ የአንቺ ቀን ነው ዛሬ የሚባል የለም። የሁላችሁ ቀን ነው ዛሬ። ግን የሁላችሁ የሚያደርገው ምናችሁ ነው? እምነታችሁ ነው። እግዚአብሔር ፊት አይቶ ምን አይልም አለ መጽሐፍ፣ አያደላም። የሆነ አድልቶለት የእሷ ጉዳይ እንኳን ከሱ ይበልጣል የሚባል ሰው የለም እዚህ ውስጥ። ትንሽም ይሁን ጉዳይ እንደ ኢዮብም እየተሰቃየሁም ነው ብትል ምንም በሰማይ credit የለውም። ሰማይ የሚፈልገው ምንድን ነው? እምነት የሚባል ሚስጥር ነው። እግዚአብሔር ዛሬ እዚህ መካከላችን ኢየሱስ በስጋ ቢመጣ ብሏችሁ ሊሄድ ከሚችል ንግግር መካከል የምነግርህ እንደ እምነት ይሁን። ባዶ ነው ውስጥ ዝም ብሎ ነው የሚሄደው። ታምናለህ አይደለ? እንደ እምነት ይሁን ነው የሚልህ። አንተ ዝም ብለህ ዛሬ እስኪ ሂጄ ልታደም church ብለህ አይደል የመጣኸው? ታድመህ ሂድ ነው የሚልህ። ዞር ብሎ ሲያይ እምነት አለ፣ እንደ እምነትሽ ይሁን ነው የሚለው። ዞር ብሎ እምነት ካየ እንደ እምነት ይሁንልህ፣ የሰማይ መና ይዝነብልኝ፣ እንደ እምነት ይሁን ነው የሚልህ። አይቻልም የሚባል ነገር የለም። ለሚያምን ስንቱ ይቻላል? ሁሉ ይቻላል። አባቶች የተመሰከረላቸው ምንድን ነው? እምነት። ሰዎች እኮ ተቆጭም ሊሆኑ ይችላሉ፣ ግን አማኞች ናቸው። አባቶች የተመሰከረላቸው በእምነት የአንበሳን አፍ ምን ሲሉ ሲዘጉ፣ የእሳትን ኃይል ሲያጠፉ፣ ሙታናቸውን ምን ሲሉ ሲያስነሱ፣ በቀይ ባህር በደረቅ መሬት ምን ሲሉ ሲሻገሩ፣ አለት ፊት ቆመው ውሃ ይወጣል ብለው አምነው ከአለት ውሃ ምን ሲሉ ሲጠጡ። ስለ አባቶች የተመሰከረው ስለ እምነታቸው ነው። እኔ ዛሬ ላሳያችሁ lack of faith አለማመን የሚባለው እምነት ሲጎል መጠንቀቅ ያለብህ እምፈራባት ደቂቃ በህይወቴ ሌላ ነገር ነው። ምንም የምፈራው ነገር የለኝም። ምንም ነገር አልፈራም። በዘመን ውስጤ አይገባም ፍርሃት። ፍርሃት የሚጀምረው ፈርተህ ታውቃለህ ወይ ብትሉኝ ልፈራ የምችለው እምነት ከውስጤ ከጎደለ ብቻ ነው። እምነት በልቤ እያለ የሞት አምጣ የቆም አምጣ ሰይጣን አምጣ ለደቂቃ ልፈራ አይደለም፣ ደርሼ በዋጥኩት ነው የምለው። አሜን። ጻድቅ እንደ ምንድን ነው? እንደ አንበሳ ነው። እምነት lack of faith ሲገጥም መውጣት ራሱ ከቤት ያስደነግጣል እንጂ አሁን እኛ lack of faith ሰይጣን ስለሚያውቅ Divine የሆነው አሰራር በሰው ህይወት work out የሚያደርግበትን መንገድ ስለሚያውቅ mind ላይ ረጭቶ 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 በእምነት እንኳን የተፈወስከውን ሊሰርቅ ሌባ ስለሆነ ቀኑን ሙሉ ሲሰራ አንተ ደጋግመህ እግዚአብሔር ይሆን እንዲህ ያለኝ። አንድ ሴት ደወሉልኝ። ቲቪ እያየሁ apostle አሉ። ቲቪ እያየሁ እንደ እሳት ነገር ገባ፣ ቆምኩ አሉ። ቆሙ፣ ጌታ ይመስገን። አሁን ግን አልተፈወሽም፣ አልተፈወሽም። ሰይጣን እኮ ሊሰርቃቸው ነው ፈውሳቸው። አልተፈወሽም፣ አልተፈወሽም፣ አልተፈወሽም ይለኛል የሆነ ድምፅ እየመጣ ተሳስተሽ ነው፣ ስሜትሽ ነው ይለኛል። ስሜትሽማ የኖረ እኮ ነው። ስሜትሽ ቢፈውስሽ ያን ሁሉ ዘመን ስሜት አብሮ አይደል እንዲ ያለው? ለምን አይፈውስህም ወዲያው? የፈወሰሽ የእግዚአብሔር ኃይል ነው። እኔ የምነግርሽ ተፈውሰሻል፣ የእኔ ቃል ተፈውሰሻል የሚል ነው። አልተፈወሽም ብሎ የተፈወሽውን ፈውስ ሊሰርቅ ነው። ሌባ ነው። መጽሐፍ ሌባው ሊሰርቅ ነው የሚመጣው። የተፈወሽበትን ሚስጥር ሊያሳጣሽ ነው። ተዋጊ ያልኳት ምን እያልሽ? ተፈውሻለሁ፣ ኢየሱስ ከኔ ጋር ነው፣ አባቴ ነው፣ እንዲህ እንደሆነ አልፈልግ አውሪ ያልኳት። ይገባችኋል? ሴትየዋ ያንን እየተዋጋች እስከቀጠለች ድረስ እምነቷ ይጠበቃል። እምነቷ እስካለ ትራመዳለች። እምነቷን የሰረቀው ቀን መልሶ እዛው አልጋ ላይ ያስተኛታል። እግዚአብሔር ስላልፈወሳት አይደለም መልስ አልጋ ላይ የምተኛው። ነገሩን ያገኘችበትን ሚስጥር ካጣችው ነገሩ ከሷ ይጠፋል። በምን ነው የዳናችሁት? በእምነት። ለመጥፋት ሰው ቢፈልግ ሲደክም አይጠፋም። Listen to me። ለመጥፋት ከፈለክ ነገሩን ያገኘህበትን ሚስጥር መካድ ነው ያለብህ። ለዛ ነው መልሰው የጸጋውን መንፈስ ካግፋፉ፣ የክርስቶስ ኢየሱስን ደም ከረገጡ ይላል አደለ? እነዚህ መልሰው ደህንነታቸውን ምን አይሉም፣ አያገኙም። ብትለምን ብታለቅስ ደግማ አታገኘውም። የሚያሳጣ ነገሩን ያገኘህበት መንገድን ከተቃወምክ ነው። ነገሩን በእምነት ነው ያገኘው። እስካመንክ አንተ ጋር ይኖራል። አይ አልተነሳም፣ ውሸት ነው፣ ፊልም ነው ካልክ ይጠፋል። የደከምክ ቀን አይደለም፣ የካድክ ቀን ነው ነገሩን lose የምታደርገው። ኢየሱስ ስሙ ያለውን እናንተ ምን የጎደላችሁ? እምነት። My goodness ወንቼ ገንዘብ መጉደል ይታወቃል አደለ? ይታወቃል። እምነት ሲጎል ግን ይታወቃል። እምነት ሲጎል ምን እንደሚፈጠር በህይወት ላይ imagine አድርገህ ታውቃለህ? የእምነት መጉደል በህይወት ላይ የእምነት መጉደልን ስትለማመድ የህይወት መልክ ምን እንደሚሆን ታውቃለህ? ወገኖች ይሄ ሚስጥር ልንገራችሁ ለእናንተ። Church ወደ ሌላ ትውልድ እንዳትራመድ ያሰሯት እምነት የጎደላቸው ሰዎች በዝተው ነው church ውስጥ። ለምን እዚህ እምነት የጎደለው ታማሚ፣ እምነት የጎደለው ድሃ፣ እምነት የጎደለው ሰይጣን የሚያጠቃው፣ እምነት የጎደለው የዛር መንፈስ የሚሰራበት፣ እምነት የጎደለው ምናምን ሰው አለ። ልክ እንደ አሕዛብ የሚኖር የማትለየው ማለት ነው። እዛ ሄደህ ሰይጣን ተሸንፏል ነው የምትለው እኮ። ለዚህ እኮ ሰይጣን ተሸንፏል ተሰብኮታል፣ ግን ጎሎታል እምነት። እኩል ነው የሚኖረው ከዛ ጋር። ሞልተህ ልከኸው ሞልተህ ሞልተኸው አንተ በላዩ ላይ ሰልጥነሃል መጽሐፍ የሚለው ነው ብለኸው 2 ቀን አይፈጅም ተሸንፎ፣ አይ ሌሊት መጥቶ እኮ ሲያንቀኝ አየሁ የሆነ ቀበሮ ይልሃል። ታዲያ እኛ እንዴት ወደ ጠንቋዩ ቤት እንሄዳለን? አትሄድም። Church ን ያሰራት አላማኝ ህዝብ እየበዛ ስለሆነ ነው። Dangerous ነገር ወደፊት የተተነበየው ይሄ ነው። የሰው ልጅ ዳግመኛ ወደዚህ ምድር ሲመለስ ምን ያገኝ ይሆን? እምነትን ያገኝ ይሆን? የተጠበቀ ስጋት አለው። ለመለኮት ራሱ ስጋት የሆነው ሰው ፈላስፋ ሆነ፣ ግን እምነት የለውም። ዘሁልቁና ቆላስያስ ቆሮንቶስ ሲያጣቅስ ጎበዝ ነው፣ ግን እምነት የለውም። ምን ይሰራል?
ምን ይሰራል ወገኖቼ? ያለ እምነት የእምነት የሆነ አንድ ቃል ይሰራል። የእምነት የሆነ የህይወት ምልልስ ይሰራል። የእምነት የሆነ ወገኖቼ የህይወት መርህ አሸናፊ ነው። በህይወት እንደዚህ ልምከራችሁ፣ ድንግጥ ማለት ያለብህ ልብ ውስጥ እምነት ሲጠፋ ነው። እንደዚህ ብዬ ልንገራችሁ፣ እምነት እንደዚህ የጳውሎስ ትምህርት ላይ እንደ ጋሻ ነው። እንግሊዘኛው ላይ shield ነው ይላል። ሁለንተናን የከበበ፣ ነገሮች አንተን ከመምታታቸው በፊት፣ በእምነት አንተ ጋር ከመድረሳቸው በፊት የሚያከሽፍ ማለት ነው ጋሻ። የኛ በሀገራችን ጋሻ ላስተምር። የሀገራችን ጋሻ ቀስቱም ፍላጻውም ሲወረወር አንተ እንዳያገኝ የምትደበቅበት ማለት ነው አይደለ? ጦርነት ወጣ፣ እምነት ወርውረህ ወደዚህ አሁን ስትወጣ ያገኘ ሁሉ ግንባርን ይመጣል፣ በሴት ድው ያደርጋል። ወደኩ ወደኩ፣ ሴትዮ አሳሳተችኝ ነው የምትለው። ሴትዮ አይደለም፣ እሱ እያጠቃ ነው በፍላጻው። አንተ የሰይጣን ፍላጻ የሚመስልህ የሆነ እንደ መትረየስ የሚንተከተክ አይደለም። ፍላጻዎቹ ዝሙት ነው፣ መዋጊያ መሳሪያው ሌላ ነገር አይደለም። ፍርሃት ነው፣ በሽታ ነው፣ አለመከናወን ነው። ዕለት ዕለት የሚረጭብህ የሆነ ነገር ከባድ ነገር አይደለም። ደግሞ ሌላ ጨካኝ የሆኑ አደጋ ጣይ አጋንንቶች ካገኙ አደጋ ነው ፍላጻቸው። እነዚህን ሁሉ በምንድን ነው የምታስቆመው አንተ? የእምነት ጋሻ ከያዝክ ነው። አትመታም። መጽሐፍ እንደሚለው በጌታ ቀን ጸንታችሁ ትገኙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ምን በሉት? ልበሱት። የጌታ ቀን አለ። ጸንተህ የማትሸነፍ ሰው እንድትሆን። ለዛ ነው የእግዚአብሔርን ዕቃ ጦር ምን በል ልበሰው ያለ መጽሐፍ። ያለ ጋሻ ጦርነቱ ወጥቶ አልመታም የሚል የለም። እምነት አንተን፣ ቤትህን፣ ነገርን ሁሉ ምን የሚል ነው? Secure የሚያደርግ፣ protect የሚያደርግ ኃይል ነው። ኢዮብ ምዕራፍ 1 ላይ ምን ይላል? ሰይጣንም ወደ እግዚአብሔር ልጆች ማህበር ገብቶ በእግዚአብሔር ልጆች መካከል ቆመ ይላል። እግዚአብሔርም ወደ ሰይጣን ተመልክቶ ከወዴት መጣህ አለው። በምድር ላይ ዞርኩኝ ተመላለስኩባትም። ቀጥሎ ጌታ ባሪያዬን ኢዮብን አይተኸዋል አለው። ባሪያህ ኢዮብማ አንተ ምን ሰርተህለት? ቅጥር ሰርተህለታል አለ። ለሱ ይላል፣ ለሀብቱ፣ ለልጆቹ ሁሉ። ምድረ በዳ አደጋ ያለበት ዘራፊ ያለበት ነው እኮ የኢዮብ ሀብት ያለው። ቤት ውስጥ ሆኖ ቅጥር እኮ አይደለም የተሰራለት። የኢዮብ በሆነ ነገር ሁሉ ላይ ሰይጣን እንዳይነካው መንፈስ ዓለም ላይ ቅጥር አለው። ጳውሎስ እምነትን ያለው እንደዚህ ነው። እንደ ጋሻ ሁለንተናን ምን የሚል ነው? የሚቀጥር ኃይል ነው። ከአባት አቅርቦት ውጪ ያደረገው ክርስቲያኑን በሙሉ ምንድን ነው? Lack of faith፣ እምነት የጎደላችሁ እናንተ የሰማይ ወፎችን እየመገበ የምድር አበቦችን አባታችሁ እያለበሰ እናንተ ግን ምን አላችሁ? እምነት ጎደላችሁ። ራሱ እኮ ጌታ ሲናገር ለእግዚአብሔር እናንተ ከነዚህ አትበልጡም ወይ? እምነት ጎሎን እንጂ ወገኖቼ ከለእግዚአብሔር አንበልጥም ወይ? እንደኛ እኛ እኮ ደም የፈሰሰልን ሰዎች ነን። እምነት ሲጎል ኪስ ሲጎል አይደለም። እምነት ሲጎል የሆነ ነገር ሲጎል፣ እምነት ጎደለ ማለት supernatural ነገር ይቆማል። ስሙኝ፣ ይቆማል። ክርስቲያን ሲወጣ፣ ክርስቲያን ሲገባ፣ ክርስቲያን ሲንበረከክ፣ ክርስቲያን ከማምለኩ በፊት ወደ ውስጡ ገብቶ check ማድረግ ያለበት እምነት አለው ወይ ነው። ለምን? እምነት ከሌለው አምልኮም ዜሮ ነው። እምነት ከሌለው ጸሎቱም አይሰራም። እምነት ከሌለው፣ ስሙኝ፣ ያለ እምነት የሆነ ነገር ሁሉ ሮሜ ላይ መጥቶ ጳውሎስ ምን አለ? ኃጢአት ነው አይደል ያለው? ያለ እምነት የሆነ ነገር ሁሉ በኃጢአት ዓለም ውስጥ ነው ያለው። የጻድቅ ሰው ኑሮ እምነት ነው። በጣም ጸሎቱ በ drum ና በ keyboard ስለተደበደበ እግዚአብሔር ኧረ በጣም ሞቅ ብሏል ብሎ አይደለም የሚሰማ። በእምነት የቀረበውን ጸሎት አይደለም የሚለው ያዕቆብ ምዕራፍ 5፣ በእምነት የቀረበውን ጸሎት እግዚአብሔር ሰምቶ ኃጢአትም ሰርቶ ከሆነ ይምረዋል፣ ይፈውሰዋል፣ ከበሽታውም ተላቆ ምን ይላል ሰውየው? ይነሳል። ምኑን ነው የሚሰማው እግዚአብሔር? በእምነት የቀረበውን ምን? ጸሎት። እንደዚህ ብዬ ላሳያችሁ። ኢየሱስ አሁንም ደግሜ የምነግራችሁ ጭንቅላታችሁ ውስጥ እንዲታተም፣ እኔ በስጋ እንዳለሁት ዛሬ በስጋ ቢገኝ ለሁላችሁ ብሎ የሚሄደው ቃል እንደ እምነትህና እንደ እምነትሽ ይሁን ነው የሚለው። ያላመነ ሰው ሌላ ዓለም ውስጥ ነው ያለው። ባዶ የሆነ ሰው ምንም አያገኝም። ያመነ ግን መልስ ያገኛል። እንደዚህ ብዬ ልንገራችሁ። ይሄ ምድር ላይ የነበረው ጌታ ነው ከሙታን ተነስቶ በዙፋን የተቀመጠው እሱ ነው አደለ? ሌላ የለም መቼም። ያው ጌታ ከሆነ አሁን በዙፋን ላይ ያለውን ለማወቅ በምድር ላይ ያለውን እርሱን ጠንቅቆ ማወቅ ነው ያለብን። ለምን? በምድር ላይ የነበረው ራሱ ነው በዙፋን የተቀመጠው። ባህሪውን ሊቀይር ምን አይልም፣ አይችልም። መጽሐፍ እንዲህ ይላል፣ ወደ ገዛ አገሩ ወደ ናዝሬት ወረደ ይላል። የናዝሬት ሰዎች ግን እንዲህ አሉ፣ እሱ እህቶቹ ከኛ ጋር ወንድሞቹም ከኛ ጋር ናቸው፣ የአናጺ የዮሴፍ ልጅ አይደለምን አሉ። ቀጥሎ እንደዚህ አሉ፣ በእርሱ አልታመኑበትምና በመካከላቸው ድንቅና ተአምር ያደርግ ዘንድ አልቻለም ይላል። ሊረዳህ እየፈለገ lack of faith ካለብህ ከባድ።